ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩ ዛሬ ደግሞ በጢብኛ ወይ በሽልጡ አገጋገር ወይ አሰራር ይዤ ነው የመጣሁት ማለት ነው። ያው የናፈቃችሁ ካላችሁ በሚል ነው። በቤቴ ስሰራ ለምን ለእናንተም አላሳይም ብዬ ነው። በተለይ በጾም ወቅት ላይ ጥራጥሬና ዳቦ ነገሮች ያው ምርጥ ናቸውና ለዛ እንግዲህ አሰራሩን ይዤላችሁ መጥቻለሁ። ወደ አሰራሩ እንሄዳለን። በምጣድም በመጥበሻም ነው ይዤ የመጣሁትና በሁለቱም ነው። ወደ አሰራሩ እንሄዳለን። እና ያው እርሾ ለብ ባለ ውሃ ላይ 2 የሻይ ማንኪያ እርሾ ጨምራለሁኝ። ያው ምን ጊዜም ስናቦካ ለብ ያለ ውሃ ሲሆን ቶሎ ይቦካልናል እና ቆንጆ ነው። ትንሽ ለብ ያለ ውሃ ያው ከድኜ ለተወሰነች ደቂቃ ኩፍ እስኪል ድረስ ዱቄቱን ማንኛውም ዱቄት ነው የምጠቀመው፣ የፉርኖ ዱቄት እና እሱን ነፍቻ አዘጋጃለሁኝ ማለት ነው። በዚህ አንድ ከግማሽ ነው የጨመርኩት። ትንሽዬ በኋላም ላይ ያው የምጨምረው አለ እና ጨው ጨምራለሁ። ትንሽዬ እንደ ሊጡ ነው፣ እኔ ትንሽ ነው ብዙ ስላልሆነ የሻይ ማንኪያ የማይሞላ ነው የጨመርኩት። ስኳር አንድ ሲኒ የማይሞላ፣ ያው በደንብ እንደዚህ ቀላቅለውና ያዘጋጀሁትን እርሾ ጨምራለሁ ማለት ነው። የተወሰነ እንዲቀልቅዬ ያው በእጄ በደንብ አሸዋለሁኝ። ውሃ ጠብ እያረኩ አሸዋለሁ። ያው የታወቀ ነው አቦካክ፣ ለዛ ነው ማፈጥ ነው ማንም ሰው እንትን የሚለው ነው። እና እንደዚህ ላላ ሲልብኝ ከላይ ዱቄት ትንሽ ጨምራለሁኝ። እና ወፈር ሲል ያው ሲቦካ እንደፈለግን ነው እጃችን ላይ የሚታዘዘው እና ዱቄት ያው ትንሽ ወፈር ሲል ቆንጆ ነው ለእንደዚህ አይነት ስራ። ጥቁር ቅመም ወይ ጥቁር አዝሙድ ይቅርታ፣ ትንሽ ያዝ እያደረገው ስለሆነ እጄ ላይ ትንሽዬ በዘይት አድርጌ እንትን ብዬዋለሁኝ። ያው እቃውን አጽድቼ እንደዚህ መጥቻለሁኝ። በደንብ ነው ያሸሁት። በዚህ መልኩ እንደዚህ ላላ ብሎ ወፈር ያለ እንደዚህ በጣም ልቅቅ ያለ ነው። በቃ እንዲህ ስነኩትና ዘይት እጄ ላይ ቀብቼ በዚህ መልኩ አዘጋጅቻለሁ። ኩፍ እስኪል እንደዚህ አድርጌ ላስቲክ ወይ ደግሞ ያላችሁን ሳህንም ቢሆን ከድናችሁ ኩፍ እስኪል ድረስ ጠብቄ በዚህ መልኩ ኩፍ ብሎ መጥቻለሁኝ። እዛ ወደ ታች መልሼዋለሁ። ይሄ እዚህ ጋር ይቅርታ እና ይሄ ሁለተኛው አቦካክ ነው። እዛ ጋር ስመልሰው አልቀረስኩም፣ ዝም ብዬ አሳየኋችሁ። እና ሁለተኛው ቦኮ ያው በአንድም ይቻላል መጋገር። እኔ ስራም ስለነበረብኝ ወደ ታች መልሼው እሱን እስክጨርስ ያስኩትን ብዬ ነው እንዲቦካ የጠበኩት።
ያው እንደዚህ ቆንጠር እያረኩኝ በእጄ ልክ እኩል እንዲሆን እንደዚህ አድርጌ በክቡ እንደዚህ አድርጌ አዘጋጀዋለሁ። እና እንደዚህ አዘጋጅታችሁ ታስቀምጡት ክቡ ቅርጹ ይመጣላችኋል። ቆንጆ ነው። እንደዚህ ወደ ታች ስብስብ እያረኩኝ ያው በዚህ መልኩ ሌሎቹንም ጨርሼ እመለሳለሁ ማለት ነው። ያው ይሄን ይመስላል። እንደዚህ ክብ ሆኖ ምጣድ ላይ ስናረገው ወዲያው በክቡ በቅርጹ ያመጣልናል። ለዛ ነው እንደዛ ያደረኩትኝ። ምጣዱን ትንሽዬ በደንብ አልሰማም፣ የተወሰነ ሰማ ሲልልኝ ያው ሁሉንም እስክጠፈጥፍ እንትን እንዳይል በትንሹ ነው ቀነስ አርጌ ነው ያረኩት የለኮስኩት ማለት ነው። ያው ክብ መሆኑ ቅርጹ ትክክለኛ በቃ ቆንጆ ቅርጽ ያመጣዋል። የሀገራችን ሽልጧንና ያው ያደግኩባት ስለሆነ ትንሽ ወዛም እንዲሆን በዘይት ነው እያረኩት፣ ዘይት እየነከርኩኝ ነው እንደዚህ ያረኩት። ያው በቃ ተመሳሳይ ስለሆነ እዚህ ጋር አፍጥኘዋለሁኝ። ወደ አምስት ስድስት የሚሆን ለምጣዱ እንደዚህ አድርጌ ሁለት የምትሆን ቀርታኛለች ሊጥ ያስቀመጥኩት ሁለት አለ እና እሱን ደግሞ በመጥበሻ ላይ አሳያችኋለሁ። ያው ነው፣ ምንም ልዩነት የላቸውም በመጥበሻም በምጣድም ቢጋገር ነው ለመናገር። እና መጥበሻው እንደዚህ አግዬ ትንሽ ዘይት ያው የሚይዝ ነገር ስለመሰለኝ ዘይት አድርጌያለሁ ትንሽ። ሁለተኛውንም በተመሳሳይ እንደዚህ አድርጌ ጋዙን ይህንንም ቀንሼ 2 ቁጥር ላይ ነው ያረኩት። ያው ከመጨረሻው አንድ ጨምሬ ማለት ነው። እዛ በዚህ መልኩ አድርጌ ከድነዋለሁ እንደዚህ። የምጣዱ እንደዚህ ሲበስልልኝ ከስር ገለብጠዋለሁኝ እና ምጣዱን ቀስ እንዳልኳችሁ ቀስ ብሎ እንዲበስል ነው ያረኩት። ያው ወዲያው ደግሞ እንትን ብሎ እንዳይደርቅብን። ይህንንም በተመሳሳይ ገልብጬዋለሁ። በዛ ጥግ ያለው መልሼ ገለብጠዋለሁኝ። ጥግ ጥጉ መጥበሻ ጋዙ ስላልደረሰ ነው። ያው ከገለበጥኩት በኋላ ሁለተኛውም ከስር ያለው እንደዚህ ሆኗል። ይህን ይመስላል። ትንሽ ከስር አንድ ጎን ላይ ነበር። ይኸው በሁለቱም ጋር አገለባብጬው እንደዚህ ሆኗል። የመጥበሻው ያው ምጣድም ላለመጠቀም ከፈለጋችሁ በመጥበሻም ያው ይቻላል እና ይኸው ሁለተኛውም እንደዚህ ተገልብጦ የምጣዱም ደርሷል።
ይህን ይመስላል። ያው ተቀላቅሏል። የመጥበሻውና የምጣዱ ምንም ልዩነት የለውም። የምጣዱ መለየው እንደውም ከስሩ ቂጡ ላይ ከስር ይሄ ነው በቃ ልዩነቱ በሱ ነው የለየሁት እንጂ ምንም ልዩነት የላቸውም። አበሳሰላቸው አንድ አይነት ነውና ሁለቱ ናቸው የመጥበሻው። ይሄ ቂጡ እንደዚህ የምጣዱ እንደዚህ ነው። ሙሉን ነው ወጥ ነው እንትኑ አበሳሰሉና የሆነ የሚያምር ነገር አምጥቷል። ይሄን ይመስላል። ጣፋጭ ነው በጣም። ያው ካደረ በኋላ ነው ይሄን ለእናንተ የቀዝቅዝ ብዬ ትቼው ጨርሰነዋል ማለት ይቻላል የቀሩትን። እና እዚህ ጋር ያው ቆርሼ ላሳያችሁ ብዬ ነው እንትን ያልኩት። እና ይሄ መጥበሻው ነው። እና ይሄ ምጣዱ ነው ማለት ነው። ምንም ያን ያህል ልዩነት የላቸውም እዚህ ጋር። እና ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። በድጋሚ ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።